ፕሮቶኖች ግን በ positive ነው የሚወከሉት ወይም ደግሞ positive charge ኦች ነው የሚባሉት። ኤሌክትሮኖች ደግሞ negative charge ኦች ይባላሉ። ወይም እዚህ ጋር እንደሚያ ሰላም ሰላም ውድ የሁሉ ስኩል የ YouTube channel ቤተሰቦች፣ ዛሬም እንደተለመደው በአዲስ topic ተመልሰናል። ከቀናት እረፍት ቆይታ በኋላ በስምንተኛ ክፍል የ general science unit 2 topic ነው የተመለስነው። Composition of matter from ancient beliefs to atomic theory በሚለው unit ማለት ነው። ስለ atomic theory ዎች፣ ስለ ancient theory ዎች የምናይበት እንዲሁም ስለ matter የምናወራበት unit ነው ማለት ነው። Everything around us is made of matter ይላል። ስለ matter ነው እንግዲህ የሚያወራው። What is matter የሚለውን point ስናነሳ ማለት ነው። Matter የምንለው ነገር እንግዲህ በዙሪያችን ያለ ማንኛውም ነገር matter ነው ወይም ከ matter ነው የተሰራው ነው የሚለን ማለት ነው። ስለዚህ የምናየው ነገር መጽሐፍ ቢሆን፣ ስልካችን፣ ኮምፒውተራችን፣ ምግብ ራሱ ቢሆን የተሰራው matter ነው የሚለን ማለት ነው። Matter is anything that has mass and takes up space ነው የሚለን። እንግዲህ ምንድነው? የራሱ የሆነ ክብደት ያለውና እንዲሁም ደግሞ ቦታ ሊይዝ የሚችል ማንኛውም ነገር matter እንለዋለን ነው የሚለን። እንግዲህ matter ምንድነው? ሁለት point ኦችን ነው የምናየው። የግዴታ ክብደት ሊኖረው ይገባል፣ እንዲሁም ደግሞ ቦታ ሊይዝ የሚችል ነገር መሆን አለበት የሚለን ማለት ነው። የ matter ን definition በዚህ እንይዛለን ማለት ነው። በቀጣይ የምናየው ስለ theory of matters ነው፣ ወይም ደግሞ ስለ matter theory ዎች፣ ስለ matter ስለተሰጡ ጽንሰ ሀሳቦች ነው። እንግዲህ የቀደመውን ማለት ወይም ደግሞ የጥንታውያን ሀሳቦችን ነው በዚህ subtopic የምናየው ማለት ነው። የመጀመሪያው ancient Greek philosopher studied matter ነው የሚለን፣ ስለ ancient ግሪኮች ነው የምናነሳው። Ancient Greek philosopher ኦች matter ን አጥንተዋል ወይም ደግሞ ስለ matter research ሰርተዋል ወይም ደግሞ ጥናት አድርገዋል በድሮ ጊዜ ወይም ደግሞ በጥንታውያን ስልጣኔያቸው ጊዜ ማለት ነው። So ሁለት አይነት አመለካከቶች ነበራቸው። They have two main beliefs. It are matter is continuous and matter is discrete ነው ማለት ነው የሚለን። እንግዲህ ሁለት point ኦችን ነው እዚህ ጋር የምናየው። ሁለቱ አስተሳሰቦቻቸው የሚላቸው matter is continuous የሚለው አንደኛው ጽንፍ እና ሁለተኛው ደግሞ matter is discrete የሚለው ሁለተኛው ጽንፍ ወይም ሁለተኛው group ነው። በሁለት group ኦች ነው የሚከፈሉት ማለት ነው። Matter is continuous የሚለው ሀሳብ ምንድን ነው? Meaning it's not made up of separate ወይም matter የሚለው ነገር matter continuous ነው ስንል matter is not made up of separate discrete pieces ነው የሚለን፣ ደግሞ ከተለያዩ ነገሮች አይደለም matter የሚሰራው ነው የሚለው፣ ወይም ደግሞ በራሱ separate የሚሆን ነገር አይደለም ነው የሚለው፣ separate ከተለያዩ ነገሮች የተሰራ ነገር አይደለም የሚለው ባህሪው ነው። ወይም ደግሞ አንድ ወጥ የሆነ nature ነው ያለው matter እንደማለት ነው። የ matter is continuous የሚለው belief ወይም አስተሳሰብ ማለት ነው። Matter is discrete የሚለው ደግሞ matter is discrete means matter is made up of tiny separate indivisible particles ነው የሚለው ነገር ሊከፋፈሉ ይሄ ደግሞ matter ወደ ተለያዩ አካላት ሊከፋፈል የሚችል ወይም ደግሞ ወደ ትናንሽ ወደሆኑ ነገሮች ሊከፋፈል የሚችል ደግሞ ከትናንሽ ነገሮች ነው የተሰራው የሚለው ነው። ስለዚህ matter is discrete matter ከተከፋፈሉ ነገሮች ወይም ከትናንሽ ነገሮች የተሰራ ነው የሚል፣ matter is continuous ደግሞ matter ሊከፋፈል የማይችል ነገር ነው የሚለው አንደኛው አስተሳሰብ ነው። ስለዚህ ሁለቱ belief ኦች ነበሩ በግሪኮች ዘንድ የሚታመኑ ሁለቱ theory ዎች እነዚህ ናቸው ማለት ነው። የመጀመሪያው እንግዲህ አንዱን እንግዲህ አሁን ሰፋ አድርገን ለማየት ያክል matter is continuous and matter is discreteness ን፣ matter is discrete የሚለውን theory ከሚያቀነቅኑ ሰዎች መካከል አንዱ ዲሞክራተስ ይባላል። ዲሞክራተስ የሚባል አንድ ፈላስፋ ነው። እንግዲህ ይህን discrete theory ን ምንድን ያደረገው፣ state ያደረገው ደግሞ ያስተዋወቀው ማለት ነው። ምንድን ነው የሚለን? Matter is made up of indivisible particles called atomos ነው የሚለን። እንግዲህ atomos የምትለውን ቃል ወይም ደግሞ እቺ አተም የምንላትን ቃል ያገኘ ነው አንድም ከዲሞክራተስ ከዚህ statement ኡ የተነሳ ነው ማለት ነው። So ምንድን ነው የሚለን? Matter made የተደረገው indivisible ከሆኑ ሊታይ ሊከፋፈሉ ከማይችሉ ትናንሽ አካላት ወይም particle ኦች የተሰራ ነው። ማናላቸው እነዛን particle ኦች? Atomos ከሚባሉ አካላት ነው የሚሰራው matter ነው የሚለን። ስለዚህ matter is made up of tiny particles, those particles are called atomos አለን ማለት ነው። ስለዚህ atomos ከሚባሉ particle ኦች ነው የተሰራው ነው የሚለን ማለት ነው። እንዲሁም ሌሎች point ኦቹ ምንድን ናቸው? Atoms differ in shape and size ነው የሚለን። እንግዲህ አተሞች እንደ shape ኣቸውና እንደ size ኣቸው የተለያዩ ናቸው ነው የሚለን፣ ወይም ደግሞ የተለያየ ቅርጽ ይኖራቸዋል እንዲሁም ደግሞ ልዩነትም ሊኖራቸው ይችላል ነው የሚለን ማለት ነው። የ size ልዩነት። እንዲሁም ሌላው point ምንድን ነው? አተምስ ካንት ቢ ብሮክን ዳውን ፎሬቨር ነው የሚለን። እንግዲህ ለዘላለሙ ወይም ደግሞ እስከ መጨረሻው ድረስ የተከፋፈሉ አይሄዱም ወይም የተሰባበሩ አይሄዱም ነው የሚለን። ስለዚህ አተሞች የመጨረሻዎቹ እንትኖች ናቸው እንደማለት ነው። የመጨረሻዎቹ limit ወይም ገደቦች እንደማለት ነው። ከአተም በላይ ሊከፋፈል አይችልም matter። Matter ልንከፋፍለው የምንችለው ወደ አተሞች ነው እንጂ ከአተሞች በላይ ልንከፋፍለው አንችልም ማለት ነው የሚለን። ሶ ማተርስ ካንት ቢ ብሮክን ዳውን ፎሬቨር የሚለው point ይሄ ነው የሚገልጸው ማለት ነው። Discrete theory ተብሎ እንግዲህ እነዚህ ያነሳናቸው ሶስቱን point ኦች በአንድ ጠቅልለን ምን እንላቸዋለን? Democritus discrete theory እንላቸዋለን ወይም ደግሞ ብለን state እናደርገዋለን ማለት ነው። ቀጣዩ እንግዲህ የ continuity theory ነው። Matter is continuous ያልነው አንደኛው ክንፍ ወይም አንደኛው group ነው። ይህንን ሀሳብ ደግሞ state ያደረገ ወይም ደግሞ ለመጀመሪያ ጊዜ ያረቀቀው ሰው አሪስቶትል ይባላል። አሪስቶትል የሚባል ፈላስፋ ነው እንግዲህ ይህን የ continuity theory state ያደረገው። ይህ continuity theory ምንድን ነው የሚለን? ቅድም እንዳልኩት matter can be divided endlessly ነው የሚለን። እንግዲህ አንደኛው ልዩነታቸው ይሄ ነው። እንግዲህ discrete theory ጋር matter divided ሊሆን የሚችለው ወደ አተሞች ነው። ከአተሞች በላይ ሊከፋፈል አይችልም ነው የሚለን። ነገር ግን አሪስቶትል ምንድን ነው የሚለን? Matter ግን ማለቂያ በሌለው መልኩ ሊከፋፈል የሚችል ነገር ነው ነው የሚለን። Can be divided endlessly በሆነ መንገድ መጨረሻ በሌለው መልኩ ሊከፋፈል ይችላል ነው የሚለን። ግን ልዩነቱ እዚህ ጋር ደግሞ አንደኛው ሌላው ልዩነቱ ደግሞ no basic building block ነው የሚለን። እንግዲህ ቅድም እዚህ ጋር እንዳየነው matter is made of indivisible particles called atomos ነው የሚለን። እንግዲህ matter የተሰራው በ discrete theory መሰረት ከ atomos ከሚባሉ particle ኦች ነው። ነገር ግን አሪስቶትል የሚለን ደግሞ matter building block የለውም ወይም ደግሞ basic መሰረታዊ የምንለው ይሄ ነው የሚባል የተሰራበት ነገር የለውም ነው የሚለን፣ ወይም ደግሞ እሱን ያስገኘ አካል የለም ለማለት ነው መሰረታዊ የሆነ። ነገር ግን discrete theory ጋር atomos ከሚባሉ specific ከሆኑ particle ኦች ከነዛ particle ኦች ነው ሊሰራ የሚችለው ነው የሚለን ማን? Discrete theory። ይሄ ነው እንግዲህ አንዱ ልዩነታቸው። ስለ continuity theory ወይም continuous theory ብሎ አሪስቶትል ያረቀቀው ሀሳብ አንዱ ምንድነው? No basic building block ወይም ደግሞ matter basic መሰረታዊ የሆነ የተሰራበት ነገር የለውም የሚለን ነው። And matter made of fire, air, water, air, earth ምናምን ከነዚህ አይነት ነገሮች ነው ሊሰራ የሚችለው ነው የሚለን። Matter ን እሳት ሊያስገኝ ይችላል፣ ውሃ ሊያስገኝ ይችላል፣ አየር ሊያስገኝ ይችላል፣ እንዲሁም መሬት ሊያስገኝ ይችላል። So ከነዚህ ከአራት ነገሮች ሊገኝ ይችላል ወይም ደግሞ ከነዚህ ነገሮች ሊሰራ ይችላል ነው የሚለን። ስለዚህ መሰረታዊ የምንላቸው building block ኦች ግን የለውም የሚለውን እንይዛለን ማለት ነው። According to Aristotle's continuous theory ማለት ነው። እንግዲህ አሁን ሁለቱን theory ዎች እናነጻጽራለን ማለት ነው። የዲሞክራተስ እና የአሪስቶትልን theory ዎች ወይም ደግሞ discrete theory ን እና እንዲሁም continuous theory ማለት ነው። So discrete theory የሚለው እንግዲህ matter is limited ነው የሚለን። Matter is limited in division፣ matter ሊከፋፈል የሚችለው በገደብ ነው። ወይም ደግሞ matter ን ስንከፋፍለው ወደ particle ኦች ወይም ደግሞ ወደ አቶሞች ወዳልናቸው ነገሮች ነው ልንከፋፍለው የምንችለው፣ ከዛ በላይ ልንከፋፍለው አንችልም የሚለው ነው የ discrete theory። ነገር ግን እዚህ ጋር continuous theory ጋር ግን እንደሚለን matter is infinitely divisible፣ ማለቂያ በሌለው መልኩ ገደብ በሌለው መልኩ ሊከፋፈል ይችላል ነው የሚለን ማን? Matter። እሺ፣ አንደኛው ደግሞ continuous discrete theory believes in atom ወይም ደግሞ matter የተሰራው ከአቶሞች ናቸው ወይም ከ atomos ብሎ ከጠራቸው ማን ዲሞክራተስ ከጠራቸው particle ኦች የተሰራም ብሎ ስለዚህ ስለ አተሞች ያምናል ወይም ደግሞ የአተሞችን ሀሳብ የሚቀበል ነው ምን discrete theory ወይም ደግሞ የዲሞክራተስ theory እንደማለት ነው። እሺ፣ continuous theory ግን ይህንን የአተሞችን idea ወይም ሀሳብ ግን reject ያደርጋል ወይም አይቀበልም ማለት ነው። እንደዚህ matter ከትናንሽ ነገሮች እነዛ ትናንሽ ነገሮች ከአቶሞች ነው የተሰራው ያለውን idea አይቀበልም ወይ ደግሞ የአተምን existence ወይ ደግሞ አተም የሚባለውን ነገር አይቀበልም ማለት ነው። So እነዚህ ሁለት ልዩነታቸውን እንይዛለን ማለት ነው። በተለያዩ exam ኦች ጋር ስለሚመጡ በደንብ የአሪስቶትል እና የዲሞክራተስን ሁለቱን theory ዎች በደንብ ልናጠና ይገባል ልዩነቶቻቸውን ማለት ነው። ወደ ቀጣይ point እናልፋለን። ቀጣይ እንግዲህ የምናየው አሪስቶትል ያልተቀበለውን ይሄን የአተምን ባህሪ እንዲሁም ደግሞ ዲሞክሪተስ የተቀበለውን የአተምን ባህሪ ምንድን ነው የአተም የሚለውን ነገር የምናጠናበት topic ነው። Structure of atom እንግዲህ ስለ መዋቅሩ የምናጠናበት ነው ማለት ነው። ስለዚህ ስለ አተም መዋቅር እናያለን ማለት ነው። አተም ምንድን ነው? Atom is equals to አለና nucleus plus electrons ነው። እንግዲህ የአተም ባህሪ ምንድን ነው? ኒኩለስ አለው። At center nucleus ይኖረናል። ለምሳሌ እዚህ ጋር ብናይ እንደ center ችን ብናያት ይሄ ምንድን ነው? እንደ ኒኩለስ የምናየው ነው። እንደገና በኒውክለሱ ዙሪያ የሚገኙ ማንኛውም ነገሮች ደግሞ ኤሌክትሮኖች ናቸው ማለት ነው። እንደዚህ orbit ሰርተው ወይም ደግሞ የራሳቸውን መዞሪያ ክልል ሰርተው የሚገኙ አካላት ደግሞ electrons እንላቸዋለን ማለት ነው። ስለዚህ አተም የሚሰራው አንደኛ ይቺ center ላይ ከምናያት ኒውክለስ ካልናት ነገር እና እንዲሁም በዙሪያው ከሚዞሩት ከነዚህ ከኤሌክትሮኖች፣ የራሳቸውን ምህዋር ጠብቀው ከሚዞሩ ኤሌክትሮኖች የተሰራ ነው ነው የሚለን። እንግዲህ አተም የተሰራው ከነዚህ ነገሮች ነው። ኤሌክትሮኖች በዚህ path ወይም በዚህ መንገድ ነው የሚዞሩት፣ በእነዚህ በምናያቸው በሶስት መንገዶች ለምሳሌ ያክል ማለት ነው። እንደተለያዩ አተሞች ባህሪ እየጨመረ ይሄዳል። ነገር ግን መሰረቱ ይሄ ነው። Nucleus center ጋር ይሆናል ወይም መሀል ላይ ይሆናል። እሱን ተከትለው ደግሞ እሱን center አድርገው መሀል አድርገው ደግሞ በዙሪያው ደግሞ ኤሌክትሮኖቹ መንገዳቸውን ጠብቀው ይዞራሉ ማለት ነው። So nucleus የምንላት center ያለችው ነገርስ ደግሞ ምንና ምን ትይዛለች? በውስጧ ምን ትይዛለች? ፕሮቶን እና neutrons ን ትይዛለች። እዚህ ጋር እንግዲህ plus እና ዜሮ የተደረገው charge ኣቸውም ደግሞ ምን አይነት charge እንዳላቸው የሚገልጸው ነው። ኒውትሮን ምንም አይነት charge ስለሌለው በዜሮ ይወከላል ማለት ነው። ወይም ደግሞ ቻርጁ የለው። ፕሮቶኖች ግን በ positive ነው የሚወከሉት፣ ወይም positive charge ኦች ነው የሚባሉት። ኤሌክትሮኖች ደግሞ negative charge ኦች ይባላሉ። ወይም እዚህ ጋር እንደሚያመለክተን ማለት ነው። So እነዚህን charge ኦችም ለይተን መያዝ ይኖርብናል ማለት ነው። Electrons orbit the nucleus ይለናል። እንግዲህ እዚህ ጋር እንደነገርኳችሁ ኤሌክትሮኖች ለምሳሌ ያክል እዚህ ጋር እንደ ኤሌክትሮን ብትኖረን የምትዞረው ይችን ምህዋር ብቻ ጠብቃ ነው ማለት ይችን ምህዋር ብቻ ጠብቃ ነው ልትዞር የምትችለው ማለት ነው። እንደገና እዚህ ጋርም ሌላ ኤሌክትሮን አለን ብንል፣ እንደዚህ ብናመለክት ይችኛዋም እንዲሁ የራሷን path ይዛ የምትዞር ናት። So orbit the nucleus፣ ኒውክለሱን ይዞራሉ ነው የሚለን ኤሌክትሮኖች። ኒውክለሱ ግን በራሱ ሁለቱን ነገሮች ይይዛል። በውስጡ ሁለት ነገሮች ይይዛል። ፕሮቶንና ኒውትሮንን ይይዛል ነው የሚለው። So most mass is in nucleus, most volume is from electrons። እንግዲህ ይህ መሰረታዊ የሆነ ሀሳብ ነው። Most mass is in nucleus and most volume is in electrons ነው የሚለው። ስለዚህ አሁን ትልቁን ክብደት የሚይዘው በአተም ውስጥ እንግዲህ ያሉት ነገሮች ምናምን ናቸው ብለናል። እዚህ ጋር ኒውክለስ እና ኤሌክትሮኖች ናቸው ብለናል። ስለዚህ ከሁለቱ ማነው ከባዱ ካል ወይም ደግሞ የአተሙን ክብደት ዋናው የሚይዘው ማነው ካል ኒውክለሱ ኒውክለስ ውስጥ ነው ከባዱ mass ያለው ወይም ደግሞ ትክክለኛው ወይም ደግሞ ታይ የሚችለው የምንለው mass ያለው በኒውክለሱ ውስጥ ነው ማለት ነው። ኒውክለሱ ነው ትልቁን mass ወይም ክብደት የሚይዘው የአተሙን ማለት ነው። ኤሌክትሮኖቹ almost ዜሮ የሚባል አይነት mass ነው ያላቸው፣ mass እንደሌላቸው የሚቆጠሩ፣ ክብደት የላቸውም ያን ያህል እንደማለት ነው። ነገር ግን እነዚህ ኤሌክትሮኖች ደግሞ እንዲህ እየሰፉ በሄዱ ቁጥር ደግሞ ቦታን እየያዙ ይሄዳሉ ማለት ነው። ለምሳሌ አሁን እንደገና ሌላ orbit ብንጨምር፣ እንደዚህ ሌላ orbit ብንጨምር የአተሙ size እየጨመረ እየጨመረ ይሄዳል ማለት ነው። እንደዚህ በጨመረን ቁጥር። So ይህ ምንድን ነው የሚያመለክተን? የአተሙ ይዘት እየጨመረ መሄዱን ነው የሚያሳየን ማለት ነው። Which means that volume ኡ ጨመረ ማለት ነው። በማን ምክንያት? የኤሌክትሮኖች ቁጥር በመጨመር። ስለዚህ አሁን ለምሳሌ እዚህ ጋር አሁን አንድ ኤሌክትሮን ብትሆን የአተሙን size ጨመረች። ከዚህ እስከዚህ ድረስ ያለውን ይዘት አስቡት እንግዲህ መስፋቱን ማለት ነው፣ ምን ያህል እየሰፋ እንደሚሄድ። More በጨመረ ቁጥር፣ የአተሞች ቁጥር በጨመረ ቁጥር እንደዚህ እየሰፋ ይሄዳል ማለት ነው። ስለዚህ ይዘቱን ወይም ደግሞ volume እንዲጨምር የሚያደርገው ግን ኤሌክትሮኑ ነው ማለት ነው። ስለዚህ difference ኡን ነው፣ የአተሙን size ወይም ደግሞ ክብደቱን የያዘው ዋናው አካል ማለት ኒኩለስ ነው። እንደገና ስፋቱን ደግሞ ወይም ደግሞ ይህን ይዘቱን የቦታ ስፋት የመያዝ አቅሙ፣ የአተሙን ቦታ የመያዝ አቅሙን የያዘው ደግሞ ማን ነው? ኤሌክትሮን ወይም ከኤሌክትሮን አማካኝነት የተገኘ ነው የሚለው ሁለተኛ ጥያቄ point እንይዛለን ማለት ነው። Subatomic particle። Subatomic particles የምንላቸው እንግዲህ አሁን ከዚህ በፊት ያየነው ስለ አተም ስለተሰራበት part ኡስ እና ኒውክለስ እና ኤሌክትሮን ያልናቸው እነሱ ሶስቱ ነገሮች ነው። በኒውክለስ ውስጥ ያሉት ሁለቱ ፕሮቶን እና ኒውትሮን እንዲሁም ሶስተኛው ኤሌክትሮን ተጨምሮ እነዚህ ናቸው subatomic particle የምንላቸው ማለት ነው። የአተም ክፍልፋዮች እንደማለት ነው። የአተም ክፍልፋዮች የምንላቸው ወይም subatomic particles የምንላቸው ማን ማን ናቸው? ፕሮቶን፣ ኤሌክትሮን እንዲሁም ኒውትሮን ናቸው ማለት ነው። ቅድም እንደተናገርኩት እንግዲህ የፕሮቶን charge +1 ነው። የኤሌክትሮን charge -1 ነው። እንዲሁም ኒውትሮን ደግሞ ምንም charge ስለሌለው በዜሮ እንወክለዋለን። ዜሮ ምንም የሚለው ስለሚገልጽ ማለት ነው። So Mass ኣቸው እንግዲህ ቅድም እንደተናገርኩት ኤሌክትሮን almost zero mass ነው፣ ደግሞ ምንም mass እንደሌለው የሚቆጠረው፣ ለዜሮ የቀረበ አይነት mass ስላለው ነው zero atomic mass unit የሚለው እዚህ ጋር ማለት ነው። ዜሮ አይደለም፣ ነገር ግን ለዜሮ በጣም የቀረበ አይነት mass ነው፣ already እንደሌለ የሚቆጠር። ወይም ደግሞ ቅድም እንዳልኩት ኒኩላሱ ነው ዋናውን mass የሚይዘው ማለትም ማናማን ፕሮቶንና ኒውትሮን ማለት ነው። ፕሮቶንና ኒውትሮን ናቸው ዋናውን mass የሚይዙት። እዚህ ጋር እንደምናየው አንድ atomic mass unit፣ አንድ atomic mass unit የሚለው ሁለቱ ተደምረው ነው እንግዲህ የአተሙን mass የሚይዙት ያን ነው ማለት። ስለዚህ እነዚህም ባህሪያቸውን mass ኣቸውን እናጠናለን፣ charge ኣቸውን እንይዛለን ማለት ነው። እንደገና ማናቸው subatomic particles ከተባለ ፕሮቶን፣ ኤሌክትሮን፣ ኒውትሮን የሚለውን point እንይዛለን። እንዲሁም ቀጣይ የምናየው point atomic number and mass number ስለሚለው subtopic ነው። Atomic numbers የምንላቸው እንግዲህ የፕሮቶኖች ብዛት ነው። ያንን አተም የሚገልጹ የፕሮቶኖች number ምን ያህል proton number እንዳለው የሚገልጸው point ነው። Atomic number is equals to number of protons ነው። ወይም ደግሞ የአንድን element የምንላቸው ለምሳሌ እንደነ ካርበን፣ ኦክሲጅን፣ ሂሊየም፣ ናይትሮጅን፣ ሌሎቹም ሃይድሮጅን የምንላቸው እንግዲህ atomic number አላቸው፣ ቁጥር አላቸው፣ የራሳቸው መለያ ቁጥር አላቸው፣ የ atom number አላቸው። ስለዚህ እሱን የምናውቀው እንዴት ነው? ለምሳሌ የሃይድሮጅን atomic number ስንት ነው ብንባል ያለውን የ number of proton በማወቅ ነው። ስለዚህ ስንት ፕሮቶን አለው? ሃይድሮጅን ያለው ፕሮቶን አንድ ነው። ስለዚህ atomic number ኡ ስንት ይሆናል? አንድ ይሆናል ማለት ነው። ይህንን point እንይዛለን። Atomic number equals to number of protons ማለት ነው። Mass number የምንለው ደግሞ protons ሲደመር neutrons ነው። ስለዚህ የ mass number ን calculate የምናደርገው So mass number ን calculate የምናደርገው ደግሞ ወይም atomic mass number፣ ይቅርታ፣ mass number designated ወይም የሚወከለው በ A ነው። So A is equals to P plus N ያልኩት ፕሮቶን ሲደመር ኒውትሮን ነው። So በዛ አተም ውስጥ ያሉት የኒውትሮን ቁጥር እና የፕሮቶን ቁጥር ተደምሮ ነው mass number ን የምናገኘው ማለት ነው። ስለዚህ በመጀመሪያ atomic number ን mass number ን ለማወቅ ያስፈልጉናል subatomic particles ያልነው እዚህ ጋር ያየናቸውን የፕሮቶን ቁጥሩን የአንድን element ማለት ነው። የፕሮቶን ቁጥሩን፣ የኤሌክትሮን ቁጥሩን እንዲሁም የኒውትሮን ቁጥሩን ማወቅ ይገባናል ማለት ነው። እነዚህ atomic number፣ mass number የሚለውን ነገር ለማወቅ neutral atom፣ እንግዲህ neutral አተሞች ምንድን ናቸው የሚለውን ስናይ neutral atoms ማለት ምንም አይነት charge የሌላቸው ነገሮች ናቸው። So እነዚህ neutral አተሞች ወይም ደግሞ ምንም አይነት ኒውትሮን የሌላቸው ሁነው ኤሌክትሮኖቻቸው ከፕሮቶኖቻቸው ጋር እኩል የሚሆኑበት time ነው። ነገር ግን charge ያላቸው ለምሳሌ ያክል የሆነ B የሚባል አተም ቢኖር ይሄ B የሚባል አተም ለምሳሌ charge አለው። አሁን ይሄ neutral atom አይደለም። B minus ከተባለ አንድ ኤሌክትሮን አጥቷል ማለት ነው። በጣም ይቅርታ፣ አንድ ኤሌክትሮን ተቀብሏል ማለት ነው። So ይሄ እዚህ ጋር አንድን ያጠፋ ያስቀመጥኩት already ስለሚታወቅ ነው። በውስጥ ታዋቂነት one ተብሎ ስለሚወሰድ ነው። So አንድ ኤሌክትሮን ተቀብሏል የሚለው ስለሚያሳይ ነው። ስለዚህ ይሄ neutral atom አይደለም። Charge የሌላቸው ማለት እንግዲህ እንደዚህ አይነት ነገሮች የሌሏቸው እንደማለት ነው። እንደዚህ አይነት ቁጥሮች የሌሏቸው አተሞች ምንድናቸው? Neutral atoms ይባላሉ፣ ወይም charge የሌላቸው ይባላሉ። በዚህም ጊዜ charge የሌለው ከሆነ ለምሳሌ ይሄን እንደሌለ ብንወስደው፣ እንደዚህ ብናጠፋው፣ charge ከሌለው ኤሌክትሮኖቹና ፕሮቶኖቹ ሁልጊዜም እርግጠኛ ነን እኩል ናቸው ብለን እንወስዳለን ማለት። ነገር ግን charge ካለው ለምሳሌ +1 ወይም -1 እንዳሁን እንደጻፍኩት ካለ ግን የኤሌክትሮን number እና የፕሮቶን number እኩል አይሆንም የሚለውን እንይዛለን ማለት ነው። ስለዚህ neutral atoms ማለት ምንም አይነት charge የሌላቸው አተሞች እንደማለት ነው። እሺ፣ እንደ example እንግዲህ እዚህ ጋር ናይትሮጅን አተም ተቀምጦልናል። Symbolized ሲሆኑ እንግዲህ ከላይ እዚህ ጋር የሚቀመጠው mass number ኣችን ነው። ከታች የሚቀመጠው ይሄ ደግሞ 7 የምንለው ደግሞ ይሄ atomic number ኡ ነው ማለት ነው፣ ወይም ደግሞ የፕሮቶን number ኡ። So በምን ነው ማወቅ የምንችለው? እንግዲህ ፕሮቶኖቹን ምናምን ስናወጣ atomic number ኡ ይሄ 7 ነው ካልኩኝ atomic number ደግሞ ከፕሮቶን ጋር እኩል ነው ብለናል አይደል እዚህ ጋር? So proton number ኡም 7 ይሆናል ማለት ነው። እንደገና ይቺ 14 የምንላት Mass number ናት ካልን is equals to ምንድን ነበር ያልነው? የፕሮቶን እና የ neutron number ሲደመር ነው ብለናል። ስለዚህ 7 የ proton number እንላለን። ሲደመር የ neutron number እንላለን። ስለዚህ አሁን የ neutron number ኣችን የምናውቀው ይሄ ሁለቱን አቀናንሰን ነው። ስለዚህ ሰባትን ወደዚህ ስንወስዳት 14 ሲቀነስ 7 ይሆናል ማለት ነው። So የ neutron number ኣችን 7 ይሆናል ማለት ነው። በዚህ መንገድ ቀናንሰን ነው የምናገኘው። So ይሄ ከየት መጣ የሚለውን ለማወቅ እንግዲህ በዚህ አሰራር መሰረት እናውቃለን ማለት ነው። ስለዚህ ይሄ element ምንም አይነት charge ስለሌለው፣ እንግዲህ ቅድም ምንም አይነት charge ከሌለው neutral atom ነው ብለናል እዚህ ጋር አይደለ? ምንም አይነት charge የሌለው ነው። So ምንም አይነት charge የሌለው ደግሞ ኤሌክትሮኑ ከፕሮቶኑ እኩል ይሆናል ብለናል። ስለዚህ ይህ አተም ምንም አይነት charge ስለሌለው የ proton number ኣችን 7 ከሆነ የ electron number ኣችንም 7 ይሆናል ብለን እናስቀምጣለን ማለት ነው። እሺ፣ እንግዲህ ከዚህ በመቀጠል የምናየው እንግዲህ የአተምን property ዎች አይተናል። ወደ subatomic particle ኦች ከፋፍለን ባህሪያቸውን አጥንተን አይተናል። Theory ዎችን እንዲሁ ስለ አተም አይተናል። አሁን ደግሞ ወደ ሞለኪውል ወደሚባለው ጽንሰ ሀሳብ የምንመጣው ማለት ነው። What's molecule? Molecules are two or more atoms joined chemically ነው የሚለው ነገር። Chemically በሆነ መልኩ ወይም ደግሞ አካላዊ ለውጥና ኬሚካላዊ ለውጥ ብለን ተምረናል አይደለም? እነዚህ ኬሚካላዊ ለውጦች ግን የማይመለሱ ወይም ደግሞ የነበሩበትን ነገር ሊያስገኙ በማይችሉበት ሁኔታ ላይ ሲቀየሩ እንደማለት ነው። ሁለት አተሞች join ሲያደርጉ ወይም react፣ በኬሚስትሪ ቋንቋ react አድርገው የሚፈጥሩት ነው። ሁለት አተሞች፣ ሁለት ወይም ከዛ በላይ የሆኑ አተሞች ተጸጋብረው የሚፈጥሩት ነገር ነው። ምንድን? ሞለኪውል ማለት ነው። So molecules can be element or compound ሊሆኑ ይችላሉ ነው የሚለን። የንጥረ ነገር አይነት ባህሪ ሊኖራቸው ይችላል ወይም የውህድ አይነት ባህሪም ሊኖራቸው ይችላል ወይም ሊሆኑም ይችላሉ ነው የሚለን ማለት ነው ሞለኪውሎች። So የሞለኪውሎችን አይነት ነው የምናየው እንግዲህ እዚህ ጋር። የሞለኪውሎች አይነት እንግዲህ ወደ ሶስት ነው የሚከፍለው። Monoatomic molecules እንላቸዋለን፣ እንዲሁም diatomic molecules፣ እንዲሁም polyatomic molecules። Mono ማለት እንግዲህ እዚህ ጋር prefix ኡ እንደምናየው mono ማለት አንድ እንደማለት ወይም ባለ አንድ አተም ማለት። ስለዚህ እዚህ ጋር የምናየው ለምሳሌ ያክል helium፣ neon፣ argon የምንላቸው እነዚህ element ኦች አንዳንድ አተም የያዙ፣ አንድ ሂሊየም፣ አንድ neon፣ አንድ አርገን ብቻ ስለያዙ monoatomic እንላቸው ወይም ባለ አንድ አተም እንላቸዋለን። Mono ማለት ባለ አንድ እንደማለት ነው። Di እች ወይም di ማለት ደግሞ ሁለት እንደማለት ነው። Poly ማለት ደግሞ ብዙ እንደማለት ነው። ሶስትና ከዛ በላይ እንደማለት ነው። So diatomic ማለት ባለ ሁለት አተም ማለት። ስለዚህ እዚህ ጋር እንደምናየት እቺ ሁለት፣ እቺ ሁለት የምንላት የምናያት ነገር ሁለት አተሞች እንደያዘች ነው። ሁለት ክሎሪን፣ ሁለት ሃይድሮጅን፣ ሁለት ኦክሲጅን የያዘ ሞለኪውል ምን ይባላል? Diatomic። So ሁለት element ኦችን ከያዘ diatomic እንለዋለን ነው የሚለው። Polyatomic የምንላቸውም ደግሞ ከሁለት በላይ የሆኑ ወይም ደግሞ ሶስትና ከሶስት በላይ የሆኑ አተሞችን የሚይዝ፣ ለምሳሌ ያክል ኦክሲጅን ሶስት አተሞችን የያዘው እዚህ ጋር እንደምናየው፣ ፎስፈረስ እዚህ ጋር P4 የሚለው አራት የፎስፈረስ element ኦችን ወይም አተሞችን የያዘው፣ SK sulfur ስምንት አተሞችን የያዘው ማለት ነው። So እነዚህ ሞለኪውሎች polyatomic እንላቸዋለን ሶስትና ከሶስት በላይ የሆኑ አተሞችን ስለያዙ ማለት ነው። ስለዚህ types of molecules monoatomic ባለ አንድ አተም፣ diatomic ባለ ሁለት አተም፣ እንዲሁም polyatomic ባለ ብዙ አተም ወይም ሶስትና ከሶስት በላይ የሆኑ አተሞችን የያዙ ብለን እንከፍላለን ማለት ነው። Molecules of compounds የምንላቸው እንግዲህ አሁን ያየናቸው molecules of elements ነው። Molecules of compounds የምንላቸው ግን የተለያዩ አተሞች ሊይዙ ይችላሉ። Contain atoms of different elements። ቅድም ያየናቸው የተመሳሳይ element አተሞችን ብቻ ነው የያዙት። ለምሳሌ ያክል ብናይ እዚህ ጋር ኦክሲጅን የኦክሲጅን element ኦችን ብቻ ነው የያዘው። ይሄ O2፣ H2 ም እንዲሁ ሃይድሮጅንም፣ ክሎሪንም እንዲሁ ሁለት ክሎሪን አተሞችን የያዘው እንጂ የተለያዩ element ኦችን አይደለም የያዘው። ለምሳሌ ክሎሪንና ሃይድሮጅን ቀላቅሎ አልያዘም እንደማለት ነው። Compounds ግን ቀላቅሎ ሊይዝ የሚችል። ስለዚህ ለምሳሌ ያክል H2O ብንል አንድ ሞለኪውል ነው። ከሃይድሮጅን እና ከኦክሲጅን ወይም ከሁለት የተለያዩ element ኦች የተሰራ ሞለኪውል እንደማለት ነው። እንዲሁ carbon dioxide ከ carbon እና ከኦክሲጅን፣ አሞኒያ NH3 የምንለው እንዲሁ ከናይትሮጅን እና ከሃይድሮጅን የተሰራ ነው። እነዚህ ሞለኪውሎች ከተለያዩ element ኦች ስለተሰሩ molecules of compounds እንላቸዋለን ማለት ነው። እዚህ ጋር እንደምናየው። እሺ፣ እንግዲህ ለዛሬ የነበረን ቆይታ ይሄንን ይመስላል። ጥያቄዎች ካሏችሁ ታች comment section ላይ አሳውቁን። እንዲሁም ቴሌግራም ጋርም እንዲሁ በ group ኣችን አማካኝነት እዛ ጋር ማሳወቅ ትችላላችሁ። እናመሰግናለን።